በየዕለቱ በዙሪያችን የምናያቸው በርካታ ምልክቶች አሉ። እነዚህ ምልክቶች ከአደጋ ያስጠነቅቁናል። እንዲሁም ምልክቶቹ በዚያ ባይኖሩ ኖሮ ልናውቃቸው የማንችላቸውን ነገሮች ግልጽ ያደርጉልናል። ምልክቶች ወደምንሄድበት ቦታ ለመድረስ ትክክለኛውን አቅጣጫ የሚጠቁሙ መምሪያዎች ናቸው። አራቱም የወንጌል መጻሕፍት የኢየሱስን ተአምራት የዘገቡ ቢሆንም የዮሐንስ ወንጌል ግን እነዚህን ተአምራት እንደ ምልክቶች አድርጎ ይጠቅሳቸዋል። ይህንን በማድረግ እያንዳንዱ አንባቢ ከተአምራቱ ባሻገር ትኩረቱን ተአምራቱ ወደሚያመለክቱት አቅጣጫ በማድረግ የዕድሜ ልክ የእምነት ጉዞ እንዲጀምር ይጋብዛል። ዮሐንስ ከኢየሱስ ጋር ለመጀመሪያ ጊዜ በተገናኘ ወቅት በአስራዎቹ የዕድሜ ክልል ውስጥ የሚገኝ ልጅ ነበረ። ነገር ግን በዚያ ዕድሜውም ቢሆን ሕይወቱ የሚመራበትን አቅጣጫ የሚያውቅ መስሎት ነበር። በቀጣዮቹ ሳምንታት ውስጥ ትልቁ ግቡ ከጴጥሮስና እንድርያስ ጋር በየቀኑ ዓሣ ማጥመድ ነበረ። በሚቀጥሉት ዓመታት ደግሞ ግቡ ከትውልድ ከተማው አንዲት ሴት አግብቶ ቤተሰብ መመስረት ነበረ። ከዚያም በቀጣዮቹ አስርት ዓመታት ውስጥ አባቱ ዘብዴዎስ ምናልባት የቤተሰቡን ንግድ ለእርሱና ለወንድሙ ያዕቆብ ያስተላልፋል። ሕይወት አስቸጋሪ ሊሆንበት ይችላል። ነገር ግን በገንዘብና በጤና ረገድ ምንም ስጋት እንደማይገባው እርግጥ ነው። ይሁን እንጂ ከኢየሱስ ጋር በተገናኘበት ዕለት የዮሐንስ ሕይወት አቅጣጫ በድንገት ተለወጠ። ልክ በጨለማ ውስጥ እንዳለ ብርሃን ተነስቶ የተለያዩ ሰዎችን ይስብ ጀመረ። ማንነቱ ፈጽሞ የተለወጠ ሲሆን ይህም በሚያደርጋቸው ነገሮች ሁሉ ይገለጽ ጀመረ። ከዚህ በላይ ግን ኢየሱስ ለዮሐንስም ሆነ ለሌሎች ሰዎች ሕይወቱን በነፃ እና አትረፍርፎ ለመስጠት ቃል ገባ። ዮሐንስ ከዚህ ቀደም ከማንም አግኝቶት የማያውቀውን ፍቅር ከኢየሱስ አግኝቷል። እናም ኢየሱስ ለእርሱ የነበረውን ፍቅር የማንነቱ ዋና ክፍል አድርጎ መመልከት ጀመረ። ይህም ፍቅር ዮሐንስን ታዋቂነትን ከመሻትና በቀለኛ ከመሆን አላቆ ኢየሱስ ሌሎችን በሚወድበት መንገድ ሌሎችን የሚወድ የፍቅር ሰው አድርጎ ለውጦታል። ከታላቅ ፍቅሩ በተጨማሪ ኢየሱስ ታላላቅ ስልጣንና ኃይል ያላቸውን ሥራዎች ሲሰራ ዮሐንስ የዓይን ምስክር ነበረ። ነገር ግን በዚሁ ልክ ደግሞ ኢየሱስ ትሕትናንና መስዋዕትነትን ተላብሶ ሲያየው በጣም ደንግጧል። ኢየሱስ ምንም ነገር ቢገጥመው፣ የቅርብ ጓደኞቹ ጥለውት ቢሄዱ፣ በሃይማኖት መሪዎች እጅ በጥንቱ ዓለም እጅግ አሳፋሪ የሆነውን ሞት በሮማውያን መስቀል ላይ እንዲሞት ተላልፎ ቢሰጥም እንኳ በዚህ ሁሉ ውስጥ ግን ጽኑ ነበረ። መጀመሪያ ላይ ዮሐንስ እነዚህን ነገሮች ሲመለከት ሊረዳቸው አልቻለም ነበረ። ከትንሣኤው በኋላና ኢየሱስ መንፈስ ቅዱስን ከላከ በኋላ ነበረ እርሱና ሌሎች ደቀ መዛሙርት ያዩአቸውንና የሰሟቸውን ነገሮች መረዳት የጀመሩት። መንፈስ ቅዱስም የኢየሱስ ኃይል እና ትሕትና ምልክቶች መሆናቸውን ገለጠላቸው። እነዚህ ምልክቶች ኢየሱስ መሲህ መሆኑን ብቻ ሳይሆን ገና ዓለም ሳይፈጠር ከአብ ጋር የሚጋራውን ክብር የሚያመላክቱ ናቸው። ኢየሱስ ሰው የሆነ አምላክ ነበረ። በኢየሱስ አማካይነት እግዚአብሔር ራሱ በማዕከላቸው ይኖር የነበረ ሲሆን አብንም አሳውቋቸዋል። መንፈስ ቅዱስ ለዮሐንስና ለሌሎች ደቀ መዛሙርት ስለ ኢየሱስ ያለውን እውነታ ያበራላቸው ሲሆን በኢየሱስ ስም በድፍረት እንዲሰብኩም ድፍረትን ሰጥቷቸዋል። ነገር ግን አንዳንድ ካህናትና ሰዱቃውያን የኢየሱስ ደቀ መዛሙርት መልእክት ተደማጭነት እየጨመረ ሲመጣ ተቆጥተው ዮሐንስንና ጴጥሮስን አስረዋቸው ነበረ። መንፈስ ቅዱስ ማስተዋልንና ድፍረትን ከመስጠት በተጨማሪ ኢየሱስ ይህ ሁሉ እንደሚደርስባቸው አስቀድሞ እንደተናገረና እርሱ ራሱም በገዛ ወገኖቹ እንደተጠላ በማስታወስ መጽናናትን ሰጣቸው። በኢየሩሳሌም የነበረው ስደት እየተባባሰ ሲሄድ በርካታ የኢየሱስ ተከታዮች ወደ ሌሎች ስፍራዎች ተበታተኑ። መጀመሪያ ላይ ዮሐንስና ሌሎች ሐዋርያት ምንም እንኳ ሁኔታው አደገኛ ቢሆንም በከተማይቱ ቆዩ። ነገር ግን ከተወሰኑ ጊዜያት በኋላ መንፈስ ቅዱስ አንዳንዶቹን የኢየሱስ የዓይን ምስክር በመሆን በሮም ግዛት ውስጥ ባሉ ከተሞች ቤተ ክርስቲያናትን እንዲተክሉ መራቸው። ጴጥሮስ ወደ ሮም ሄዶ ሊሆን ይችላል። በርካታ የታሪክ ድርሳናት ደግሞ ዮሐንስ በኤፌሶን እንደተቀመጠ ይጠቁማሉ። ነገር ግን ሐዋርያት ሁሉንም ቦታዎች ማዳረስ አልቻሉም። በዚያ ላይም ዕድሜያቸው እየገፋ ነበረ። በጊዜው በእርግጥ ከኢየሱስ ጋር በአካል አብረው የነበሩ ሰዎችን ምስክርነት የሚገልጹ ተአማኒ የጽሑፍ ማስረጃዎች አስፈላጊነታቸው ግልጽ እየሆነ መጣ። ማርቆስ፣ ማቴዎስ እና ሉቃስ አስቀድመው የወንጌል ዘገባቸውን ጽፈው የነበረ ሲሆን ዮሐንስም ከምስክርነታቸው ጋር ሙሉ በሙሉ ይስማማል።
ይሁን እንጂ በመንፈስ ቅዱስ አነሳሽነት ለአስርተ ዓመታት የኢየሱስን ሕይወት ካሰላሰለ በኋላ አራተኛውን የወንጌል መጽሐፍ ለመጻፍ ተነሳሳ። ዮሐንስ ብዙ አጫጭር ታሪኮችን ከማካተት ይልቅ ጥቂት የተመረጡ ነገር ግን ረዣዥም የኢየሱስ ትምህርቶችን አቅርቧል። ከእነዚህ ትምህርቶች ውስጥ አንዳንዶቹ በተወሰኑ ተአምራት ላይ ያተኮሩ ሲሆኑ እነዚህም ምልክቶች በማለት ተጠርተዋል። ዮሐንስ በዚህ መንገድ እንዲጽፍ የተነሳሳው በየስፍራው ተበታትነው የነበሩ ክርስቲያን አይሁድን ለመድረስ ከነበረው ሐሳብ የተነሳ ይሆናል። እነዚህ አይሁድ ኢየሱስ ለዘመናት ሲጠበቅ የነበረውና ቅዱሳት መጻሕፍት የመሰከሩለት መሲህ መሆኑን ያምኑ ነበረ። መጀመሪያ ላይ በምኩራብ በመገኘት ሰንበትንና ዓመታዊ በዓላትን በማክበር በአይሁድ ማህበረሰብ ውስጥ ይኖሩ ነበረ። ነገር ግን የኢየሱስን መሲህነት የማይቀበሉ ሌሎች አይሁድ ማንም ሰው የራሳቸውን አይሁድ ዘመዶቻቸውንም ጨምሮ በአምልኮ ሥርዓቶቻቸው እንዲገኝና እንዲካፈል አይፈልጉም ነበር። እናም በመጨረሻ የሃይማኖት መሪዎች አይሁድ ክርስቲያኖች በምኩራብ አገልግሎት እንዳይሳተፉ በይፋ አገዷቸው። ዮሐንስ ይህን የጻፈው እነዚህ ክርስቲያን አይሁድ ኢየሱስ መሲህና የእግዚአብሔር ልጅ እንደሆነ በማመናቸው እንዲጸኑ ለማበረታታት ነው። ምልክቶቹና የሕዝባቸው ታሪኮች እና ሕይወታቸውን በሙሉ ሲያደርጓቸው የነበሩ የአምልኮ ሥርዓቶች አሁን የተገለጠውን መሲህ የሚጠቁሙ ጥላዎች ብቻ ነበሩ። ወደ ኢየሱስ የሚያመላክቱት ምልክቶቹ የእግዚአብሔርን ጸጋና እውነት በሙላት የሚገልጹ እንደሆኑ ዮሐንስ አጽንዖት ሰጥቶ ጽፏል። ኢየሱስ በሙላት የእግዚአብሔርን ክብር የገለጠበትን መስቀሉንም ታላቁ ምልክት አድርጎ አቅርቦታል። ወደ ኢየሱስ የሚጠቁሙትን ምልክቶች ያዩ ሁሉም በእምነት ምላሽ አልሰጡም። ልክ እንደ ዛሬ ሁሉ ብዙዎች አሉታዊ ምላሽ ሰጥተዋል ወይም አለማመንን መርጠዋል። ራሳችንን መጠየቅ ያለብን ጥያቄ ይህ ነው። እነዚህ ምልክቶች ምን እየተናገሩ እንደሆነ እናስተውላለን ወይ? ሌሎች ባይስማሙ እንኳን እነዚህ ምልክቶች የሚጠቁሙትን መንገድ እንከተላለን ወይ? ኢየሱስ መሲህ እንደሆነና ወደ እውነተኛ ሕይወት የሚወስደው ብቸኛው መንገድ እርሱ መሆኑን በማመን በእምነታችን ስንጸና የዮሐንስ ወንጌልን መልእክት ተግባራዊ እናደርጋለን። ይህን ቪዲዮ ስለተመለከታችሁ እናመሰግናለን። ይህን መጽሐፍ በጥልቀት ለማጥናት እንዲያግዛችሁ ጥቂት የጥናት ጥያቄዎችን አዘጋጅተንላችኋል። ይህን ቪዲዮ ከወደዳችሁት like አድርጉት፣ ቻናሉንም subscribe በማድረግ ለጓደኞቻችሁ አጋሩት።